የ2014 ታላቁ ሩጫ በኢትዮጵያ በሰላም እንዲጠናቀቅ የጸጥታ ዝግጅት መጠናቀቁን የአዲስ አበባ ፖሊስ አስታወቀ። የሩጫ ውድድሩ በሚካሄድባቸው መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙም ተጠይቋል። በየዓመቱ በከተማችን አዲስ አበባ ከሚደረጉ ስፖርታዊ ውድድሮች አንዱ የሆነው ታላቁ ሩጫ በኢትዮጵያ ጥር 15 ቀን 2014 ዓ.ም መነሻና መድረሻውን መስቀል አደባባይ በማድረግ ይካሄዳል። የውድድሩ በከተማችን መካሄድም ሀገራችን ያላትን መልካም ገጽታ ከማጉላቱን ባሻገር ለቱሪዝም ኢንዱስትሪው መነቃቃት የሚኖረው አስተዋጽኦም ከፍተኛ እንደሚሆን ይታመናል። ዘንድሮ ለ21ኛ ጊዜ በሚደረገው ውድድር ሀገራቸው ያስተላለፈችውን ጥሪ ተቀብለው ወደ ኢትዮጵያ የመጡ ዲያስፖራዎች፣ የውጭ ሀገራት ዜጎች እንዲሁም በርካታ ተሳታፊዎች ይታደሙበታል ተብሏል። ውድድሩ የሚጠበቅበትን ዓላማ እንዲያሳካና በሰላም እንዲጠናቀቅ በፌዴራልና በከተማ ደረጃ የተዋቀረው የጸጥታና የደህንነት ግብረ ኃይል አስፈላጊውን ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ አስታውቋል። ለጸጥታ አካላት ስራ መሳካትም በቀና መንፈስ በመተባበር የሚታወቀው መላው የከተማችን ነዋሪና የውድድሩ ተሳታፊ ለጸጥታ አካላት አስፈላጊውን ሁሉ ትብብር እንዲያደርጉም የአዲስ አበባ ፖሊስ ጥሪ አስተላልፏል። በዕለቱ መነሻውን መስቀል አደባባይ በማድረግ የሚጀምረው ውድድር በአዲስ አበባ ስቴዲየም፣ ሜክሲኮ አደባባይ፣ በልደታ ቤተክርስቲያን በማድረግ በዛግዌ ህንፃ በመታጠፍ በጌጃ ሰፈር ጎማ ቁጠባ፣ በፍሎሃ፣ በካዛንቺስ፣ በኡራኤል ቤተክርስቲያን ወደ ባምቢስ በመታጠፍ መድረሻውን መስቀል አደባባይ ያደርጋል። በመሆኑም የትራፊክ መጨናነቅ እንዳይኖርና አሽከርካሪዎች አማራጭ መንገዶችን መጠቀም እንዲችሉ ለተሽከርካሪ ዝግ የሆኑ መንገዶች እንደሚኖሩም ፖሊስ አስታውቋል። በዚህ መሰረት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ መስቀል አደባባይ የሚወስደው መንገድ ደንበል ህንፃ፣ ከጎተራ ማሳለጫ ወደ መስቀል አደባባይ የሚወስደው መንገድ የቀድሞ አራተኛ ክፍለ ጦር፣ ከቡልጋሪያ ማዞሪያ ወደ ሜክሲኮ አደባባይ የሚወስደው መንገድ ኬኬ ህንፃ ወይንም ጨርቆስ ማዞሪያ፣ ከ4 ኪሎ ወደ መስቀል አደባባይ የሚወስደው መንገድ ቅዱስ ገብርኤል መሳለሚያም፣ ከሳር ቤቶች አደባባይ ወደ ሜክሲኮ ለሚመጡ አፍሪካ ህብረት አደባባይ፣ ከካርል አደባባይ ወደ ከፍተኛ ፍርድ ቤት የሚወስደው መንገድ ልደታ ጸበል፣ ከጦር ኃይሎች ወደ ሜክሲኮ ለሚመጡ ደግሞ ኮካ መገንጠያ፣ እንዲሁም ከመርካቶ በጎማ ተራ ወደ ሜክሲኮ አደባባይ ለሚመጡ በርበሬ በረንዳም፣ ከተክለ ሃይማኖት ቤተክርስቲያን በጎማ ቁጠባ የሚወስደው መንገድ ጥቁር አንበሳ ሆስፒታል የኋላ በር፣ ከቸርችል ጎዳና ወደ አምባሳደር ከሜክሲኮና ከለገሃር ለሚመጡ ሀገር አስተዳደር ኢሚግሬሽን መብራት፣ ከአዋሬ ወደ ካሳንቺስ ለሚመጡ ሴቶች አደባባይ፣ ከመገናኛ ወደ 22 ለሚዞሩ ዘሪሁን ህንፃ፣ ከቦሌ መድኃኔዓለም የሚመጡ አትላስ ሆቴል አካባቢ ከጠዋቱ 11 ሰዓት ከ30 ጀምሮ ውድድሩ እስከሚጠናቀቅበት ድረስ ለተሽከርካሪዎች ዝግ ሲሆኑ፣ በተጨማሪም አሽከርካሪዎች የውድድሩ ተሳታፊዎች ወደሚያልፉባቸው መንገዶች ተሽከርካሪዎችን ይዞ መውጣት በጥብቅ የተከለከለ መሆኑን ተገንዝበው አማራጭ መንገዶችን እንዲጠቀሙና ለጸጥታ አካላት ተባባሪ እንዲሆኑ እንዲሁም አጠራጣሪ ነገሮች ሲያጋጥሙም ለፖሊስ መረጃ ለመስጠት 0111 11 01 11 እና በ991 ነጻ የስልክ ቁጥሮች መጠቀም እንደሚቻልም የአዲስ አበባ ፖሊስ አስታውቋል።